ስሜ ኤልያስ ሌዊ ይባላል። በአዲስ አበባ ዩኒቨርሲቲ ስር የ geophysics፣ space science እና astronomy ተቋም ዳይሬክተር ነኝ። በዚሁ ተቋም ውስጥ associate professor ሆኜ እያገለገልኩ ነው የሚገኘው። በሙያዬም geodesy እና geophysics ነው ያጠናሁት። በዚህ መስክ እያገለገልኩ ነው ያለው። ኢትዮጵያ ለመሬት መንቀጥቀጥ ይሄ የስምጥ ሸለቆ አካባቢ ያሉ ቦታዎች የተጋለጡ ናቸው፣ አዲስ አበባን ጨምሮ። ስለዚህ አዲስ አበባ የመሬት መንቀጥቀጥ ስጋት የሚያጠቃት ከተማ ናት። በእኛ አካባቢ እስከ 7፣ 7.5 እንደዛ አካባቢ ድረስ በ Richter scale maximum የመሬት መንቀጥቀጥ የምንጠብቅ ሲሆን እንደ ጃፓን ደግሞ ባሉት አካባቢ እስከ 9ም 10ም ድረስ ከዛም በላይ የሚሄድ መሬት መንቀጥቀጥ ይከሰታል ብለን እንጠብቃለን ማለት ነው። አሁን ሁሉም የኢትዮጵያ አካል አንድ አይነት ሁኔታ ይገጥመዋል ብለን ማለት አንችልም። ለምሳሌ ስምጥ ሸለቆ አካባቢ ያሉ ቦታዎች በሙሉ እና አዋሳኝ ስምጥ ሸለቆች ብቻ ሳይሆን እስከ ስምጥ ሸለቆች አዋሳኝ ያሉ ቦታዎች በሙሉ ለርዕደ መሬት የተጋለጡ እንደሆነ ጥናቶች ተካሂደዋል። ጥናት መካሄድ ብቻ ሳይሆን የዚህ ጥናት ውጤትም የኛ ባለሙያዎች ያወጧቸው መረጃዎች በዓለም አቀፍ መጽሔቶችም ላይ ታትመዋል። ያ ብቻ ሳይሆን ለከተማ ልማት ተሰጥቶ ያ ያወጣነው የ building code አለ፣ ህንፃ እንዴት መሰራት አለበት የሚል እዛ ውስጥ ሁሉ ተካቷል። እና በየትኛው አካባቢ በምን መልክ ህንፃ መሰራት አለበት፣ ጥንቃቄው መሆን አለበት፣ በየትኛው አካባቢ ደግሞ ዘና ባለ መልኩ መሰራት አለበት የሚለው ጥናቱ እንዲካተት ተደርጓል። ምንድነው አደጋዎች መድረሳቸው አይደለም፣ ተፈጥሮ የራሱ አካሄድ አለ። እንዴት አድርገን ነው ከተፈጥሮ ጋር የምንኖረው የሚለውን ነገር ነው። ጃፓኖች እኮ ከባድ መሬት መንቀጥቀጥ በሚያጠቃው አካባቢ ነው የሚኖሩት። ይሄ ወደ ምዕራብ አሜሪካ ስንሄድ እነ ሳን ፍራንሲስኮ አካባቢ ብንመለከት፣ ወደዚህ ወደ ቺሊ ስንወርድ እዚህ እነዛ አካባቢዎች እኮ ከባድ መሬት መንቀጥቀጥ የሚያጠቃቸው አካባቢዎች ናቸው። ነገር ግን ከዛ ጋር እየኖሩ ናቸው። ህንፃዎች እየገነቡ ናቸው። Bridge ኦች እየገነቡ ናቸው ያሉት። ስለዚህ ያ ሁሉ ነገር እየተደረገ ነው ያለው። ግን በዛ ውስጥ እየኖሩ እንዴት ነው ህንፃችንን የምንገነባው? እንዲህ አይነት ችግሮች በሚመጡበት ጊዜ ተዘጋጅተናል። ለምሳሌ አሁን አዲስ አበባን ብንመለከታት ትልልቅ ህንፃዎች ይገነባሉ። እነዛ ህንፃዎች ጋር በሙሉ እንዴት ነው የተሰሩት የሚለውን ነገር መመልከት አለብን። ዲዛይን ስናደርግ ዲዛይናችን ውስጥ በብዙ እተማመናለሁ። መሐንዲሶቻችን በጥንቃቄ ነው የሚያደርጉት። ለምን እንደተናገርኩት የከተማ ልማት ለምሳሌ building code ውስጥ የወጣው እንዴት መገንባት አለብን የሚለው ውስጥ የመሬት መንቀጥቀጥን ሁኔታ አካቷል። ያ ማለት ምን ማለት ነው? እንግዲህ ትልቅ ነገር ነው ሀገራችን ያደረገችው። ይሄ ጥንቃቄ እንዲሰራ አንድ አዲስ አበባ ላይ ሲሰራ የሚሰሩት ህንፃዎች እንዲህ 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 መሆን አለባቸው ብሏል ማለት ነው። ከዛ የሚደረግ ጥናት አለ። አሁን ያለው የመሬት መንቀጥቀጥ መጋለጥ ብቻ ሳይሆን አንድ መሬት ልክ ህንፃ የሚሰራበት ቦታ ላይ ያለ መሬት አፈሩ አይነት ወይ የመሬት መንቀጥቀጡ ሊያጎላው ወይ ሊቀንሰው ይችላል። Site effect ብለን የምንለው ነው ማለት ነው። እና እንደዛ ያሉ site effect ኦችን ደግሞ መጠናት አለበት። ለምሳሌ እንደ Commercial Bank እንደ ምናምን ያሉ ሲሰሩ ይሄ አይነት ነገሮች ጥናቶች ተካሂደዋል ማለት ነው። በስርዓተ ትምህርታችን ውስጥ በመሬት መንቀጥቀጥ ጊዜ ምን መደረግ አለበት የሚለውን ለህፃናት ማስተማር አለብን። ማስተማር ብቻ አይደለም፣ drilling ብለው የሚሉት አለ ፈረንጆች። መሬት መንቀጥቀጥ ቢከሰት እንዴት አድርገን ነው፣ ምንድን ነው መውሰድ ያለብን እርምጃ? ቤት ውስጥ ነው ዘለን መግባት ያለብን? ከቤት ውስጥ ነው መውጣት ያለብን? ጠረጴዛ ስር መግባት አለብን? Column ስር መቀማ፣ ከ beam ስር፣ ይሄ የራሱ የሆነ እንትን አለው። ይሄ ደግሞ በቃል ስለተማርሹ ብቻ የምትተገብሪው ነገር አይደለም። በራሴ ላይ የደረሰ አንድ ነገር አለ። ማውራትና መሬት መንቀጥቀጥ በሚከሰትበት ቦታ ላይ ሲገኝ ማድረግ የምንፈልገውን ነገር ሁሉ አናውቅም፣ ድንጋጤው ማለት ነው። ግን መለማመድ፣ drilling የሚሉት መለማመድ። ልጆች ለምሳሌ ብዙ ጊዜ ሰዎች ሮጠው ከቤት ሲወጡ አንዱ በአንዱ ላይ ረግጠው በመውጣት የሚሞቱ ሰዎች አሉ። ብዙ አይነት ነገር አለ። ስለዚህ ያ እንዳይከሰት በምን መልክ ነው መሄድ ያለብን የሚሉት ልምምዶች መከሰት መደረግ አለባቸው ማለት ነው። የሚቻል ከሆነ ከቤት ውስጥ ወጥቶ ክፍት የሆኑ ቦታዎች ካሉ ከቤት ውስጥ በፍጥነት ወደዛ ጋር መውጣት ነው ርዕደ መሬት በሚከሰትበት ጊዜ። ይህንን ስናደርግ ደግሞ የምንቆምበት ቦታ ከኤሌክትሪክ መስመር ካለበት አካባቢ ከሆነ መራቅ አለብን። ያ ተበጥሶ ላያችን ላይ ሊያርፍ ይችላል ማለት ነው። ያንን ማድረግ ካልቻልን ግን በፍጥነት ለምሳሌ ፎቅ ላይ ከሆነን የመጀመሪያ ነገር ከፍጥነት ጠረጴዛ ካለ ጠንካራ ጠረጴዛ ስር መግባት፣ ያ ካልሆነ ደግሞ ይሄ column ወይም beam ብለን የምንላቸው እነሱ መጨረሻ የሚፈርሱ ነገሮች ስለሆኑ ወደ እነሱ ጋር መጠጋት። ለምን ይሄ የቤቱ መካከል ላይ ከቆምን መደርመስ የሚችል ስለሆነ። ይሄ ብቻ አይደለም፣ በጣም ብዙ አይነት መደረግ ያለባቸው ነገሮች ስለሚሆን ይሄ በደንብ በጥናት መልክ በጽሁፍ ተሰድሮ መቀመጥ ያለበትና መማር ያለብን ነገሮች ናቸው ማለት ነው። ህዝብ የምመክረው ምንድን ነው? እሱ ይሄ ነገርን አርቀን አንየው። የዚህ የተፈጥሮ አደጋዎችን ካፍንጫችን ስር ያሉ ነገሮች መሆናችንን አውቀን ዛሬ የምንሰራቸው ስህተቶች ብር ልንቆጥብም ብለን ይሁን በማንኛውም መንገድ የምንሰራቸው ስህተቶች የራሳችን ቤተሰቦች የሚጠፉበትን መቃብር እየሰራን እንዳይሆን መጠንቀቅ አለብን። እውቀት በፈቀደልን አቅም በፈቀደልን ድረስ ህንፃዎቻችንን ስንሰራ ተጠንቅቀን ተቆጣጣሪው ክፍልም የእሱ ልጅ፣ የእሱ እናት፣ የእሱ እህት ለቅሶ ሊደርሱ ሰርግ ላይ ሆነው ሻይ ሊጠጡ እሱ ራሱ ሰውየው እሱ ፈቅዶ ያሰራው ህንፃ ውስጥ ምሳ እየበላ የመሬት መንቀጥቀጥ ሊመጣ ይችላል። ያንን አስበን እንደ ህዝብ ነው መስራት ያለብን። ይሄ የመንግስት ኃላፊነት አይደለም፣ የህዝብን ብቻ አይደለም፣ የተመራማሪዎች አይደለም። ሁላችንም ተቀናጅተን ነው መስራት ያለብን። ይሄ እንደ ወታደር ይሄ ነገር ለምሳሌ አዲስ አበባ ውስጥ የሚኖር ሰው በሙሉ ይሄ ነገር ከመጣ የኔ የቤተሰቤ መጥፊያ ነው፣ ለሀገርም ትልቅ ችግር ነገር ስለሆነ ብለን serious ሆነን መስራት ያለብን ነገር ነው ማለት ነው። ተናበን ሁላችንም ማለት ነው። ድንበር ምን ሳይገድበን እኛ ብለን በህብረት ቆመን መስራት ያለብን ነገር ነው ማለት ነው።